በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች እንዴት ሰነበታችሁ? እንዴት ዋላችሁ? የአምላካችን ጸጋና ምሕረት ከሁላችን ጋር ይሁን። መርሃ ግብራችንን በጸሎት እንጀምራለን። ሁላችን ለጸሎት እንዘጋጅ። አሸናፊ እግዚአብሔር ቅዱስ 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 እየተባልክ የምትመሰገን፣ ምስጋና በሰማይ በምድር የመላ ጉልበት ሁሉ በፊትህ የሚወድቅልህ፣ የሚንበረከክልህ፣ የሚሰግድልህ፣ አምልኮ የሚገባህ፣ ውዳሴ የሚገባህ፣ ምስጋና የሚገባህ፣ እልልታ የሚገባህ፣ ያለፈውን ጊዜ ሁሉ እንዳለፈ ክረምት እንዳለፈ ውሃ አሳልፈህልን በእድሜያችን ይሄን ዕለት ቀን ጨምረህ የሰጠህን፣ ደግሞ በበደላችንና በኃጢአታችን ሙታን ሳለን በልጅህ ሕይወት ያደልከን፣ ከድቅድቅ ጨለማ ወደሚደነቅ ብርሃን ያወጣህን፣ ከሞት ወደ ሕይወት ያሻገርከን፣ ደግሞ ዛሬም በማይጥሉትና በማይዝሉት ክንዶችህ የያዝከን፣ ደግሞ ለሁላችን ባሰፋው ትከሻ የተሸከምከን አምላክ ክብር በሰማይ ክብር በምድር ለአንተ ይሁን። እግዚአብሔር አምላካችን እናመሰግናለን፣ ከፍ ከፍ እናደርግሃለን። ያንተ ቸርነት በሕይወታችን በየዕለቱ በየደቂቃው ስለሚበዛ፣ ደግሞ ኃጢአታችንን ሳትመለከት በደላችንንም ሳታይ በየዕለቱና በየቀኑ በየደቂቃው እግዚአብሔር ሆይ የፍቅርህን የምህረትህን የቸርነትህን ብዛት ሁሉ በቃልህ ስለምትናገረን ስለምታሳየን ስለማይነገር ስጦታ ክብር ምስጋና ላንተ ይሁን። እግዚአብሔር ሆይ ደግሞ ባስለመድከን ጸጋ ዛሬ በመካከላችን እንድትሆን፣ ደግሞ የምንማረውን የምንሰማውን እግዚአብሔር ሆይ ለኛ ለልጆች ልትናገር ያዘጋጀህልንን ቃልህን አንተ እንድታበራልን፣ የቃልን ፍቺ ሁሉ አንተ እንድትፈታልን፣ አቤቱ አምላካችን ራሳችንን በታመኑት በአንተ ክንዶች ፊት አሳልፈን አደራ እንሰጥሃለን። ይህንን ጉባኤ አንተ ተቆጣጠርልን። መንፈስህ በመካከላችን ሆኖ ያስተምረን፣ የሚመክረውን እንዲመክር፣ የሚገስጸውን እንዲገስጽ፣ የሚያጽናናውን እንዲያጽናና፣ እግዚአብሔር ሆይ ከሕይወታችን በቃልህ በየዕለቱ እንዲወድቅ የምትፈልገው ነገር ሁሉ እንዲወድቅ በቃልህ አማካኝነት ፈቃድህ እንዲሆን በአንድ ልጅ በጌታችን በኢየሱስ እንማጸናሃለን። የሰማህን አምላክ ደግሞ በመካከላችን ስለ ተናገርከው የተስፋ ቃል ሁለት ሶስት ሆናችሁ በስሜ ብትሰበሰቡ በመካከላችሁ እሆናለሁ ያልክ አምላክ በመካከላችን ስለምትሆንልን እንዲህ እያልን ቅዱስ ልጅህ እንዳስተማረን ቅዱስ ስምህን እንጠራለን፣ እናመሰግንሃለን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ንጽሕት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የአምላካችን ጸጋና ምሕረት ከሁላችን ጋር ይሁን፣ አሜን። እሺ፣ እግዚአብሔር ይመስገን። እንቀጥላለን ትምህርታችንን። በድጋሚ የአምላካችን ምሕረትና ጸጋ ከሁላችን ጋር ይሁን። ቤተ ክርስቲያን በሚል አብይ ርዕስ ስር እያየናቸው ያሉ ሰፊ ለሁላችን ሕይወት የሚጠቅሙ የሚረቡን እና እግዚአብሔርን በማወቅ ወደሚገኘው ሰላምና ደስታ ወደዚያ ውስጥ የሚያስገባንን ትምህርት ነው በእውነት እየተማርን ያለነው። ስለዚህ ነገር ደግመን አምላካችንን ማመስገን ይገባናል። ሁልጊዜ እንኳን በእግዚአብሔር ዘንድ አይደለም አንዳችን በሌላችን ዘንድ ያለንን ትክክለኛ ስፍራና ቦታ ማወቅ እንኳን ምን ያህል ልብ እንደሚያሳርፍ ታውቃላችሁ። እና በእግዚአብሔር ዘንድ ወይንም በእግዚአብሔር ፊት ያለንን ስፍራ ደግሞ ማወቅ ሁልጊዜ በጣም አስፈላጊ ነው። እግዚአብሔር እንደሚያየን እና እንዴት ባለ ስፍራ ላይ እንዳስቀመጠን እንዴት ላለ ከፍ ያለ ነገር እንደጠራን፣ እንደመረጠን፣ እንደለየን እያስተማረን እንዳለ ይሄን መገንዘብ በየጊዜው አስፈላጊ ነው። ስለዚህ አሁንም ለደቀ መዝሙርነት የጠራን አምላክ ደቀ መዛሙርቱ እንድንሆን፣ ደቀ መዝሙሮቹ እንድንሆን የጠራን አምላክ ደግሞ እውነተኛ ደቀ መዝሙሮች ሆነን እውነተኛ ደቀ መዛሙርት ሆነን በፊቱ እንድንኖርለት በፊቱ እንድንመላለስ ስለሚያስፈልግ ያንን ማዕከል ያደረገ ነገር ነው ባለፉት ሁለት ሶስት ፕሮግራሞቻችን ለማየት የሞከርነው። ዛሬም ከዛው የቀጠለ ሐሳብ እንካፈላለን በአምላካችን እንደ እግዚአብሔር ጸጋና ምሕረት ማለት ነው። በዮሐንስ ወንጌል ምዕራፍ 13 ቁጥር 15 ላይ ባለ የመጽሐፍ ቅዱስ ክፍል የዛሬውን ትምህርት እንጀምራለን። እንደዚህ ይላል ቃሉ። የዮሐንስ ወንጌል ምዕራፍ 13 ቁጥር 35 እርስ በርሳችሁ ፍቅር ቢኖራችሁ፣ እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ ይላል። እግዚአብሔር ይመስገን ስለ ቃሉ። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ። እና አንድ ሰው መቼም የትም ዓለም ላይ ቢኖር ባደገም ባላደገም ዓለም ላይ ቢኖር እሱን የሚገልጽ አንድ መታወቂያ ይዞ ይንቀሳቀሳል። እና ያ ይዞት የሚንቀሳቀሰው መታወቂያ ወይንም ID ስለዚያ ሰው ማንነት በመጠኑም ቢሆን የሚገልጽ ነው። የት እንደሚኖር፣ እድሜው ምናልባት ምን ያክል እንደሆነ፣ የት እንደተወለደ፣ አሁን የት እንደሚኖር፣ አድራሻውን እንደው በቀላሉ ከእያንዳንዱ ሰው ጀርባ ያለውን ነገር ለማወቅና ለማሳወቅ የሰውየውን ማንነት ከስሙ ጀምሮ ያለውን ማንነት በቀላሉ ሊያሳይና ሊገልጽ የሚችል ማለት ነው መታወቂያ ማለት። እና እኛ ክርስቲያኖች ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ ደቀ መዛሙርት ለመሆን የተጠራን እኛ የእርሱ ደቀ መዛሙርት ለመሆናችን የምንለይበት መታወቂያ አለ። ያ የምንለይበት መታወቂያ ምን እንደሆነ የእግዚአብሔር ቃል ሲናገር ምንድነው ይላል? ፍቅር ነው ይላል። እና ፍቅር ደግሞ አንዳችን ከሌላችን ጋር በሚኖረን ወይንም እርስ በርሳችን በመካከላችን በሚኖረው ነገር የሚታይና የሚገለጽ እንደሆነ የእግዚአብሔር ቃል ይናገራል። እርስ በርሳችሁ ፍቅር ቢኖራችሁ ይላል እና ከአንድ ወገን ብቻ ሳይሆን ከሁሉ ወገን የሚፈስ ያለ ስስት፣ ያለ ገደብ፣ ያለ መቆጠብ ወደ እያንዳንዳችን የሚፈስ ፍቅር ቢኖር በዚህ እናንተ የኔ ደቀ መዛሙርት እንደሆናችሁ እኔ አይደለሁም ሰዎች ሁሉ ያውቃሉ ይላል አምላካችን እግዚአብሔር። እንዲህ ያለውን ፍቅር አምላካችን እግዚአብሔር ያብዛልን። እንግዲህ ፍቅር ማለት ምን ማለት ነው? በአዲስ ኪዳን መጽሐፍ ፍቅር የሚለው ቃል በተደጋጋሚ በብዙ ስፍራ ተገልጾ እናነበዋለን። መጀመሪያ ይሄ ቃል ጥቅም ላይ የዋለው የአዲስ ኪዳን መጽሐፍ በተጻፈበት በግሪክ ቋንቋ ነው። በግሪክ ቋንቋ ፍቅር የሚለው ቃል አጋፔ ተብሎ ተቀምጧል ወይንም ተገልጧል ወይንም ጥቅም ላይ ውሏል መጽሐፍ ቅዱሳችን ላይ ማለት ነው። በግሪክ አጋፔ ተብሎ ተገልጧል ፍቅር ማለት። እና አጋፔ ከሚል የግሪክ ቃል እንደመጣ የቤተክርስቲያን ሊቃውንት ይሄንን መነሻ በማድረግ ይናገራሉ። አጋፔ ማለት እግዚአብሔር ሰውን የወደደበትን ፍቅር የሚያመለክት ቃል ነው። ልብ ብላችሁ ስሙኝ። ሰው እግዚአብሔርን የወደደበት ሳይሆን እግዚአብሔር ሰውን የወደደበትን ፍቅር ያመለክታል አጋፔ ማለት። ሁልጊዜ አጋፔ ስንል በግሪኮች ዘንድ አጋፔ የሚለው ቃል ጥቅም ላይ ሲውል ምንን ነበር የሚያሳየው? ምንን ነበር የሚገልጸው ስንል እግዚአብሔር ሰውን የወደደበትን ፍቅር ያሳያል። ሰው እግዚአብሔርን ሳይሆን እግዚአብሔር ሰውን የወደደበትን ፍቅር ያሳያል። ይህ የእግዚአብሔር ፍቅር ያለምንም ቅድመ ሁኔታ እግዚአብሔር ፍቅሩን ለሰዎች የገለጠበትን የፍቅሩን መጠን የሚያሳይ የሚገልጽ ነው። ይሄንን ፍቅሩን እንዴት ነው እግዚአብሔር የገለጠው ብለን ስንል አንድ ልጁን ስለ ሁላችን አሳልፎ እስከ ሞት ድረስ በመስጠት ይሄንን ፍቅር ገልጿል እግዚአብሔር። ይህም በእግዚአብሔር ቃል ተጽፎ እንደምናነበው በበደላችን በኃጢአታችን ሙታን በነበርን ጊዜ የእግዚአብሔር ጠላቶች በሆንበት በዚያው ሁኔታ ውስጥ እያለን ከታላቅ ፍቅሩ የተነሳ እኛን ጠላቶቹን ከሞትና ከዘላለም ፍርድ ለማዳን ሲል እግዚአብሔር አንድ ልጁን እስከ ሞት ድረስ አሳልፎ እንደሰጠ፣ እኛንም መውደዱን በእንደዚህ ያለ ፍቅር እንደገለጠ የእግዚአብሔር ቃል ይናገራል። በጣም ታዋቂ የሆነውን የእግዚአብሔር ቃል ክፍል በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ያለውን አስታውሰን ወይንም አንብበን ማለፍ አስፈላጊ ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ዓለሙን እንዲሁ ወዷል ይላል። ልብ በሉ። በእርሱ የሚያምን ሁሉ ምን እንዲሆን? የዘላለም ሕይወት እንዲኖረው፣ ከዛስ እንዳይጠፋ ምን ሆነ? እግዚአብሔር አንድ ልጁን እስኪሰጥ ዓለሙን እንዴት ወደደው? እንዲሁ። እንዴት ነው የተወደድነው? ሁላችሁ ራሳችሁን ጠይቁ። እግዚአብሔር እንዴት ወደደኝ ብላችሁ ጠይቁ። እግዚአብሔር እያንዳንዳችንን የወደደን የሆነ ቅድመ ሁኔታ አስቀምጦ ሳይሆን እንዲያው የሚባል ፍቅር አለው። እግዚአብሔር እንዲያው በሆነ ፍቅሩ ወደደ፣ በነፃ ወደደ። ያለምንም ቅድመ ሁኔታ እግዚአብሔር ወደደ። እኛ የሆነ ነገር አድርገን ተገኝተን ሳይሆን ከራሱ በመነጨ ፍቅር እግዚአብሔር ወደደ። መቼ? ጠላቶቹ ሆነን ሳለን፣ መቼ? በበደላችን ሙታን ሆነን ሳለን፣ መቼ? ከዘላለም ሕይወት ወጥተን እግዚአብሔር ካየልን ካስቀመጠን ስፍራ ወጥተን በነበርንበት በዚያው ሁኔታ ውስጥ እግዚአብሔር ወደደን። ልጁን ለሞት አሳልፎ እስከ መስጠት ድረስ ለኛ ያለውን ፍቅር ገለጠ እግዚአብሔር። ገና ደካሞች ሳለን ይላል እዚህ ሮሜ 5 ላይ ገና ደካሞች ሳለን ይላል ምዕራፍ 5 ቁጥር 6 ጀምሮ፣ ነገር ግን ገና ኃጢአተኞች ሳለን ይላል። አያችሁ፣ ከኃጢአት ነጽተን ንስሐ ገብተን በደላችን ከኛ ላይ ወድቆ ከኛ ላይ ተንከባሎ አይደለም እግዚአብሔር የወደደን። የወደደን ከነ ኃጢአታችን ኃጢአተኞች ሳለን ክርስቶስ ስለኛ ሞቷል ይልና ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል ይላል። አያችሁ፣ አጋፔ ማለት የራሱ የእግዚአብሔር ፍቅር ማለት ነው። ከእግዚአብሔር ወደኛ የሆነ ፍቅር ማለት ነው። ከኛ ወደ እግዚአብሔር ሳይሆን ከእግዚአብሔር ወደኛ የሆነ ፍቅር ማለት ነው አጋፔ ማለት። እንዲህ ባለ ፍቅር እግዚአብሔር ወደደን። ከእርሱ ወደኛ በመጣ ፍቅር እግዚአብሔር ወደደን። ኃጢአተኞች ሳለን ወደደን። ምናልባት ኃጢአተኞችን የማይወድ አምላክ ነው አምላካችሁ ብለው የሚሏችሁ ሰዎች ቢኖሩ፣ እንዲህ ያለ የስንፍና ቃል የሚናገሩ ቢኖሩ በእውነት የእግዚአብሔርን ቃል አያውቁትም። እግዚአብሔር ኃጢአተኞችን ጠልቶ አያውቅም። እግዚአብሔር የኃጢአተኞች አፍቃሪ ነው። የኃጢአተኞች ወዳጅ ነው። ኃጢአተኞችን የሚወድ ነው። ሰው የናቃቸውን፣ ያዋረዳቸውን፣ ሰው ስፍራ የነፈጋቸውን ሁሉ ይወዳል። ስለ እግዚአብሔር ፍቅር፣ ስለ እግዚአብሔር ምሕረት ከማውራት ይልቅ ብዙዎቻችን የሚቀናን የእግዚአብሔርን ኃያልነት፣ የእግዚአብሔርን ተቆጪነት ወይንም ቁጡ የሆነ አምላክ መሆኑን ይሄን እናወራለን ብዙ ጊዜ። ግን በተለይ አዲስ ኪዳን እግዚአብሔር ምን ያህል የምህረት አምላክ፣ ምህረት የሞላው፣ ኃጢአተኞችን የሚወድ፣ ለኃጢአተኞች እጁን የሚዘረጋ የፍቅር አምላክ መሆኑን ነው የእግዚአብሔር ቃል የሚናገረው። ቤተሰቦቼ ሚዛኑን መጠበቅ ያስፈልጋል። አዎ እግዚአብሔር ይቆጣል። አዎ እግዚአብሔር የሚፈርድ ዳኛ ነው። በፍትህ የሚፈርድ ዳኛ ነው። ግን ስንናገር ሚዛኑን መጠበቅ ያስፈልጋል። ስለዚህ ፍቅር ስንል፣ አጋፔ ስንል እግዚአብሔር ለኛ ያለውን ፍቅር የገለጠበትን ያሳየበትን፣ ኃጢአተኞች፣ በደለኞች፣ ሙታን ሆነን ሳለን በልጁ እንዴት ሕይወት እንደሰጠን ይሄንን የሚናገር፣ የሚያብራራ፣ የሚገልጥ ፍቅር ማለት ነው አጋፔ የሚባለው። አጋፔ ማለት ጠላትን እስከ ሞት ድረስ መውደድ ማለት ነው። ባጭር ቃል ልድገመው፣ ጠላትን እስከ ሞት ድረስ መውደድ ማለት ነው አጋፔ ማለት። ፍቅር እንደዚህ ይተረጎማል በእግዚአብሔር ቃል ውስጥ። የእግዚአብሔር ፍቅር ሐዋርያው ቅዱስ ዮሐንስ በመልእክቱ ስለ እግዚአብሔር ፍቅር ወይንም እግዚአብሔር ፍቅር መሆኑ፣ ፍቅር የባህሪ ገንዘቡ ወይንም ባህሪው መሆኑ እግዚአብሔር በገለጠበት ምንባብ እንደዚህ አስቀምጦልናል። ፍቅርም እንደዚህ ነው ይላል በአንደኛ የዮሐንስ መልእክት ምዕራፍ 4 ቁጥር 10 ላይ። አንደኛ የዮሐንስ መልእክት ምዕራፍ 4 ቁጥር 10 ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችን ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። እንዲህ ያለው ፍቅር የእግዚአብሔር ፍቅር ይባላል። ቤተሰቦች ምን አይነቱ ፍቅር? ልክ ሐዋርያው በዚህ መልእክቱ ላይ እንደገለጠው ፍቅርም እንደዚህ ነው ይልና እንዴት ነው የሚል ጥያቄ ለሚያነሳ ሰው እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችን ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። እኛ እግዚአብሔርን የወደድንበት መውደድ ወይንም ያ ፍቅር የእግዚአብሔር ፍቅር ሳይሆን የሰው ፍቅር ነው የሚባለው። ምን ስም ይሰጠው በምን ስም ይጠራ ቢባል የኛ ፍቅር የሰው ፍቅር ይባላል። የእግዚአብሔር ፍቅር ግን እንደዚህ አይደለም። እንዲህ አይደለም። የእግዚአብሔር ፍቅር እግዚአብሔር እርሱ ራሱ እንደወደደን ማንም የሚያስገድድ ከኋላ የሚገፋ ይሄን አርግ ብሎ የሚያስገድድ አካል ወይንም ኃይል በሌለበት ከራሱ በመነጨ ሁኔታ እንደወደደን ከዛ ከመውደዱ ደግሞ ተነስቶ ኃጢአተኞች ለሆነው ለኛ ማስተሰሪያ የኃጢአት ይቅርታ ሊያሰጠን የሚችለውን ልጁን እንደላከልንና በዚህ ፍቅሩን እንደገለጠልን ስናወራ የእግዚአብሔርን ፍቅር እያወራን ነው ማለት ነው። ስለ አጋፔ እያወራን ነው ማለት ነው። ስለ አጋፔ እየተናገርን ነው ማለት ነው። ይሄ የእግዚአብሔር ፍቅር ይባላል። የእግዚአብሔር ፍቅር በቅድመ ሁኔታ ላይ የማይመሰረት ፍቅር ነው። የእግዚአብሔር ፍቅር በቅድመ ሁኔታ ላይ አይመሰረትም። ሰው በባህሪው ሌላውን የሚወድበት ፍቅር የሚመሰረተው በቅድመ ሁኔታ ላይ ነው። ቤተሰቦች ይወደኛል፣ ይጠቅመኛል፣ ይስማማኛል፣ ደስ ይለኛል ብሎ የሚገምተውን በራሱ መመዘኛ ይሄን ያሟላልኛል ብሎ የሚመርጠውን ሰው ያፈቅራል። የሰው ፍቅር በቅድመ ሁኔታ ላይ ይመሰረታል ሁልጊዜ። ምናልባት የማይስማማውና በአስተሳሰቡም ሆነ በስራው ከእርሱ ጋር የማይገጥም ከሆነ ከዚያ ሰው ጋር ፍቅር ሊመሰርት አይችልም። እንደውም ሊጠላው ይችላል። እንዲህ ያለውን ሰው ማናችንም ብንሆን አስቀድመን ሁኔታዎችን አይተን ሁኔታዎችን ገምግመን ከዚያ በኋላ ነው ወደ መውደድ የምንሄደው። ሁኔታዎችን አይተን እንወዳለን፣ ሁኔታዎችን አይተን እንጠላለን። ፍቅራችን በሁኔታዎች ላይ የተመሰረተ ነው ቤተሰቦቼ። ለዚህ ነው የኛ ፍቅር ተለዋዋጭ ወረተኛ አይነት ፍቅር የሚሆነው። ምን ነው ትላንት ከትላንት ወዲያ እንዲህ አልነበራችሁም? ምን መሃላችሁ ገባ? ምን አይነት ንፋስ ገባ የሚያስብል የወረት ፍቅር የወረተኞች ፍቅር የሚሆነው የኛ ፍቅር ምክንያቱ ምን እንደሆነ ልንገራችሁ። ፍቅራችን በቅድመ ሁኔታ ላይ የሚመሰረት ስለሆነ ነው። የእግዚአብሔር ፍቅር አጋፔ ግን እንደዚህ አይደለም። በእኛ መልካምነት አንዳች ያደርጉልኛል ብሎ ሳይጠብቀን አምላካችን እንዲህ ያለ ምንም ቅድመ ሁኔታ ሳያስቀምጥ ኃጢአተኞች ሆነን ሳለን ወደደን። ፍቅሩ ዘላለማዊ ማዳኑ የማይለወጥ መሆኑን በመስቀል ላይ ስለ ሁላችን በከፈለው ዋጋ ገለጠልን። ለዚህ ነው ኃጢአተኞች ሳለን የሚለው ሮሜ ላይ ቅድም ባነበብኩላችሁ ክፍል ላይ ኃጢአተኞች ሳለን ክርስቶስ ለኛ ሞቷል። እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል ይሄን ማድረጉ እያለ የሚገልጠው ለዚህ ነው። ይሄ አጋፔ አንድ ጊዜ ከእግዚአብሔር ጋር የታረቅንበት ማስተሰሪያ ያገኘንበት ፍቅር ብቻ ሳይሆን ከዚያም በኋላ ከዳን በኋላ ደግሞ እየተመካንበት የምንኖርበት እንደሆነ ጭምር ይናገራል። ላንብበው እዚህ ሮሜ 5 ዝቅ ብዬ ከ10 በኋላ ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልና ይልቁንም ከታረቅን በኋላ በሕይወቱ እንድናለን፣ በሱ ሕይወት እንድናለን። ይህ ብቻ አይደለም፣ ነገር ግን አሁን መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ እንመካለን ይላል። አያችሁ፣ የሚያስመካ ፍቅር እንዴት ደስ ይላል! የሚያስመካ ፍቅር ምንድነው የሚያስመካችሁ? በምንድነው የምንመካው? በእውቀታችን ነው? በገንዘባችን ነው? በውበታችን ነው? በምንድነው የምንመካው? በትምህርት ደረጃችን ነው? የእግዚአብሔር ልጆች እንዲህ ያለ የሚያስመካ ፍቅር አለው እኔና እናንተን የወደደው ጌታ። ልክ ያ መውደድ ሲገባንና እንደተወደድን ስንረዳ በእርግጥ እግዚአብሔር አጋፔ በተባለው ፍቅር እንደወደደን ሲገባንና እኛ እዚያ ውስጥ ስንገባ ያ ፍቅር በመወደዳችን ካገኘነው ከዳንበት ከዘላለም ጨለማ ካመለጥንበት ነገር ባሻገር ደግሞ በዚያው ፍቅር እየተመካን እንኖራለን። የሚወደኝ ጌታ አለ እንላለን በነገር ሁሉ። እኔን የሚጠብቅ፣ እኔን የሚንከባከብ፣ የማይተኛ፣ የማያንቀላፋ፣ እንደ አይን ብሌን የሚጠነቀቅልኝ አለ እንላለን ብሏል አምላካችን እግዚአብሔር። እንደ አይን ብሌን እጠነቀቅልሃለሁ ብሏል። እንደ አይን ብሌን የሚጠነቀቅልን የሚያስመካ አምላክ እንዳለን ያኔ እናረጋግጣለን። ይህ ፍቅር ሲገባን የእግዚአብሔር ፍቅር በኢየሱስ ክርስቶስ ሞት የተገለጠ ፍቅር ነው። ልድገመው። የእግዚአብሔር ፍቅር በኢየሱስ ክርስቶስ ሞት የተገለጠ ፍቅር ነው። እግዚአብሔር ሰውን መውደዱ የተገለጠው በኢየሱስ ክርስቶስ ስለሆነ ክርስቶስ የእግዚአብሔር ፍቅር መገለጫ ሆኗል። በእግዚአብሔር ቃል ውስጥ የእግዚአብሔር ፍቅር መገለጫ በቲቶ ላይ ወደ ቲቶ ቅዱስ ጳውሎስ በጻፈው መልእክቱ ምዕራፍ 3 ቁጥር 5 ላይ እንዲህ የሚል ቃል ነው ተጽፎ የምናነበው። ምዕራፍ 3 ቁጥር 5 ጀምሮ ላንብበው። ቁጥር 4 ከፍ ብዬ ላንብበው። ነገር ግን የመድኃኒታችን የእግዚአብሔር ቸርነት ሰውን መውደዱ በተገለጠ ጊዜ፣ አያችሁ፣ የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም። ያን መንፈስም በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትርፎ አፈሰሰው ይላል። እግዚአብሔር ይመስገን። አፈሰሰው። ምን አደረገው? ፍቅሩን በክርስቶስ በመድኃኒታችን በኢየሱስ ክርስቶስ በማላይ በእኛ ላይ ምን አደረገው? አፈሰሰው። አያችሁ፣ የእግዚአብሔር ፍቅር የፈሰሰው ዝም ብሎ ሜዳ ላይ አይደለም። ቤተሰቦች፣ ሜዳ ላይ አይደለም። የኢየሱስ ክርስቶስ ዝም ብሎ ሜዳ ላይ የፈሰሰ የሚመስላቸው አሉ። ደሙ እንዳይመስላችሁ የፈሰሰው እኔና እናንተ ላይ ነው። ያ ደም የፈሰሰው ፍቅሩን ነው የሚያሳየው። ያ ቀራንዮ ላይ የፈሰሰው ደም ፍቅሩን በእኛ ላይ በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ ምን አድርጎ አትርፎ አፈሰሰው። አትርፎ የተትረፈረፈ ሁለንተናን የሚያርስ ፍቅር፣ የተትረፈረፈ ፍቅር፣ ለሁሉ የሚበቃ ፍቅር፣ ለሁሉ የሚሆን ፍቅር፣ ሁሉን የሚወድ ፍቅር፣ ሁሉን የሚያፈቅር ፍቅር፣ የትላንት ታሪክህን የማያይ የማያስብ ፍቅር። ምንም ልትሆን ምንም ልትሆኚ ትችያለሽ፣ ትችላለህ። ትላንት እግዚአብሔር የለም ሁሉ ብለህ ሊሆን ይችላል። ትላንት በመኖሩ ላይ በህልውናው ላይ ሁሉ ትጠራጠር ይሆን ነበር ትላንት። ግን ያን ሁሉ ነገር ትቶ ፍቅሩን አንተ ላይ፣ አንቺ ላይ፣ እኔ ላይ፣ ሁላችን ላይ አፈሰሰው። ክብር ለአምላካችን ይሁን። አፈሰሰው። ሲያፈሰው ደግሞ የተረፈ ነው፣ የተትረፈረፈ አድርጎ ነው ያፈሰሰው። በእውነት ዓለም ይሄ ቢገባው እግዚአብሔር እንዴት ባለው ሁኔታ በጌታችን በመድኃኒታችን በኢየሱስ ክርስቶስ እንደወደደን ፍቅሩን በእርሱ በኩል በእኛ ላይ እንዴት እንዳፈሰሰው ቢገባን ብንረዳ፣ ዓለም ይሄንን ቢያስተውል እንዴት ከጨለማ ይተርፍ ከሞት ያመልጥ ነበረ። ቤተሰቦቼ ይሄንን አይኖቻችን ተገልጠው እንድናስተውል እንዲገባን በእውነት የአምላካችን ጸጋና ምሕረት ያግዘን። አፈሰሰው። በኢየሱስ ክርስቶስ ሞት የተገለጠው ፍቅር ይሄ ነው። በእያንዳንዳችን ላይ የፈሰሰ ሌላ ነገር ላይ አይደለም የፈሰሰው ፍቅሩ፣ በሌላ ነገር ላይ አይደለም ፍቅሩን ፈሶ ደሙን ፈሶ የምናየው እኔና እናንተ ላይ ነው የፈሰሰው ያ ፍቅር፣ ከሰማይ የመጣው ያ ፍቅር አፈሰሰው ይላል። በቅዳሴ ማርያም ላይ በጣም የምናውቀው ቃል አለ። በጣም የምናውቀው ቃል ወልድ ከልዕልናው ስቦ ለሞት ያደረሰው ሰውን መውደዱ እንደሆነ የተጻፈበት የሚደንቅ ቃል አለ። ያ ቃል የሚያሳየን እግዚአብሔር እኛን መውደዱ፣ አንድ ልጁ ኢየሱስ ክርስቶስ ክብሩን ጥሎ ወደዚህ ምድር የሰውን ስጋ ለብሶ መምጣቱ፣ በከብቶች በረት መወለዱ፣ እንደ ሰው መብላቱ፣ መጠጣቱ፣ መራቡ፣ መጠማቱ፣ መታዘዙ፣ መታመሙ፣ መከራ መቀበሉ፣ መሞቱ፣ መቀበሩ፣ ይሄን ሁሉ ነገር ያደረገው ፍቅሩን በልጁ ለመግለጥ አጋፔ ለኛ ለማሳየት ነው። የእግዚአብሔር ፍቅር ወይንም አጋፔ የመዳናችን ምክንያት ነው። ቤተሰቦቼ የእግዚአብሔርን ፍቅር የምናየው መስቀል ላይ ነው። ያለ ኢየሱስ ክርስቶስ መስቀል የእግዚአብሔርን ፍቅር ማወቅ አይቻልም። ክርስቶስን ማወቅ ማለት ለአንዳንድ ሰዎች ዝም ብሎ ጥቅስ ማወቅ የሚመስላቸው ሰዎች አሉ። ክርስቶስን ማወቅ ማለት የእግዚአብሔርን ፍቅር ማወቅ ማለት ነው። ክርስቶስን የማያውቅ ሰው ፍቅር ምን እንደሆነ ሊያውቅ አይችልም። ቤተሰቦች አንዳንዶች እግዚአብሔርን እናውቃለን ይላሉ፣ በእግዚአብሔር እናምናለን ይላሉ። ግን እንዲህ የሚሉ ምናልባትም ሃይማኖት አለን ብለው ጭምር ስለ እግዚአብሔር ያላቸውን ዕውቀት እነሱ ደርሰንበታል የሚሉትን ዕውቀት የሚናገሩ ሁሉ ማለት ነው። ሺህ ነገር ስለ እግዚአብሔር ቢያውቁ፣ ሺህ ነገር ስለ እግዚአብሔር ቢናገሩ የእግዚአብሔር ፍቅር መገለጫው ኢየሱስ ክርስቶስ ስለሆነ የኢየሱስ ክርስቶስን ሞትና ትንሣኤ የማያውቅ ይሄ ያልገባው ይሄንን የማይናገር ይሄን የማያምን ማንም ስለ እግዚአብሔር ፍቅር ማውራት አይችልም። የእግዚአብሔር ፍቅር የተገለጠው የታወቀው የታየው በክርስቶስ ሞት በመስቀሉ ከዚያ በትንሣኤው ነው። እግዚአብሔር ፍቅር ነው የሚለው የመጽሐፍ ቅዱስ ወርቃማ ቃል ምናልባት በሌሎች የሃይማኖታቸው መመሪያ አድርገው እኛም እግዚአብሔር ነው የምናምነው ብለው በተለያየ ቤተ እምነት ውስጥ በተለያየ ሃይማኖት ውስጥ የሚኖሩ ለምሳሌ እንደ እስልምና ባለ ሃይማኖት ውስጥ የሚኖሩ ሰዎች እንዲህ ያለውን ወርቃማ ቃል ስለ እግዚአብሔር ብዙ ሊናገሩ ይችላሉ። ግን እግዚአብሔር ፍቅር ነው የሚለውን ቃል ልታገኙት አትችሉም እንደዚያ ባለ መጽሐፍ ውስጥ። ለምን? እግዚአብሔር ፍቅር ነው የሚለው ቃል የሚመሰረተው ወይንም የታየው የተገለጠው በክርስቶስ ሞትና ትንሣኤ ውስጥ ስለሆነ የገለጠው ሞቱና ትንሣኤው ስለሆነ የእግዚአብሔርን ፍቅር እንዲህ ያለውን አምላክ በማምለካችን ደስ ሊለን ይገባል። መጽሐፍ ቅዱስ ለእግዚአብሔር ያለንን ፍቅር ብቻ ሳይሆን እግዚአብሔር ለኛ ያለውን ፍቅር የሚያስተምረን ትልቅ መጽሐፍ ነው። እግዚአብሔር ለሰው ልጆች ያለውን አጋፔ ወይንም ፍቅር የሚገልጽ መጽሐፍ መጽሐፍ ቅዱስ ነው። ቅድም እንዳልኳችሁ የእግዚአብሔርን ቀሳፊነት ወይንም መቅሰፍት፣ የእግዚአብሔርን ቁጣ ብቻ ሳይሆን የሚገልጸው መጽሐፍ ቅዱስ የእግዚአብሔርን ፍቅሩን፣ ያዳነንን ጌታ ልጆቹ ያደረገንን የእርሱን ፍቅር የሚያስረዳ የሚናገር ነው የእግዚአብሔር ቃል። መልካም፣ እንግዲህ የእግዚአብሔር ፍቅር ያለ ቅድመ ሁኔታ እግዚአብሔር እኛን የወደደበትን ፍቅር የሚያሳየን ከሆነ የእግዚአብሔር ፍቅር ወይንም የእግዚአብሔር ፍቅር በቅድመ ሁኔታ ላይ ያልተመሰረተ ከሆነ፣ የእግዚአብሔር ፍቅር በኢየሱስ ክርስቶስ ሞት ተገልጦ ያየነው ከሆነ፣ ለዚህ የእግዚአብሔር ፍቅር እኛ የምንሰጠው ምላሽ ምን መሆን አለበት? ቤተሰቦች፣ አንደኛ ለዚህ ፍቅር የምንሰጠው ምላሽ እኛ እግዚአብሔርን መውደድ መሆን አለበት። መቼም ማንም ጤነኛ አእምሮ ያለው ሰው እግዚአብሔርን እጠላዋለሁ ብሎ ሊናገር አይችልም። ይሄን ሊያደርግ እንደማይችል ይታወቃል። የክርስቶስ ፍቅር የገባውና እግዚአብሔር ያደረገለትን ያወቀ ክርስቲያን እግዚአብሔርን ወዳለሁ ማለቱ ቤተሰቦቼ የታወቀ ነው። ታዲያ እግዚአብሔርን መውደዳችን እንዲህ ከቃል በላይ በምንድን ነው መታወቅ ያለበት ወይም በምንድን ነው የሚታወቀው? ይሄንን መሰረታዊ ጥያቄ ሁላችን መመለስ ይጠበቅብናል፣ ያስፈልገናል። እግዚአብሔርን አውቀዋለሁ ደግሞ አመልከዋለሁ የሚል ማንም ሰው የሃይማኖቱ መሰረት የሆነውን ይሄን አጋፔ ወይንም ፍቅር ጠንቅቆ ማወቅ እዚህ ላይ መመስረት ይኖርበታል። ማንም ሰው ፍቅር ከምንም ነገር በፊት ከምንም ነገር ቀድሞ ለእግዚአብሔር የሚሰጥ ምላሻችን መሆን አለበት፣ ከኛ ወደ እግዚአብሔር። እንዴት ነው ይሄ የሚታወቀው? ወይንም እኛ እግዚአብሔርን መውደዳችን እንዴት ይታያል፣ እንዴት ይታወቃል፣ እንዴት ይገለጻል ብለን ስንል እግዚአብሔርን መውደዳችን መጀመሪያ ራሱ እግዚአብሔር ቅድም ባየነው በዮሐንስ ወንጌል ምዕራፍ 13 ቁጥር 35 ላይ ተጽፎ እንዳነበብነው የሚታወቀው ወይንም መታወቂያው የመጀመሪያው መታወቂያው ምንድነው ብለን ስንል እርስ በርሳችን መዋደዳችን ነው። እርስ በርሳችን መዋደዳችን፣ እግዚአብሔርን መውደዳችን የሚታወቀው እኛ እርስ በርሳችን በመዋደዳችን ነው። ይሄ ደግሞ የቆምንለትን እውነት፣ የምናገለግለውን አገልግሎታችንን፣ ለሌሎች የምናደርገውን መልካም ነገር ሁሉ የትኛውንም መንፈሳዊ ነገር ለማድረግ ለማከናወን ኃይል ጭምር የሚሰጠን፣ ጉልበት አቅም ጭምር የሚሰጠን ነው። ቤተሰቦች፣ ይሄ እግዚአብሔርን የመውደድ የፍቅር ባህሪ የሚመነጨው እግዚአብሔር እኛን የወደደበትን የፍቅሩን መጠን በትክክል ስንረዳ ነው። አንዳንዶች እኔ ይላሉ ሰው ከወደድኩኝ እስከ መጨረሻው ድረስ ነው የሚሄደው፣ ከጠላው ግን ጠላው የሚል የመጀመሪያውን ነገር የሚያፈርስ እንዲህ ያለ ነገር ያለን ሰዎች አለ። እንደ አይሰራም፣ እንደሱ አይነቱ አባባል አይሰራም። ከወደድኩ እስከ መጨረሻው ነው ሰው የምወደው፣ እንደው እስከ ጥግ ድረስ ነው የሚሄደው፣ ከጠላው ግን ጠላው የሚል እሱ ይሄ እንግዲህ የእግዚአብሔር ቃል ሳይሆን የራሳችን ቃል መሆኑን እግረ መንገዳችንን ማወቅ ያስፈልጋል። የለም በእግዚአብሔር ቃል ውስጥ እንደሱ የለም። እና ሁል ጊዜ እርስ በርሳችን በመዋደድ እንድንኖር እግዚአብሔር ያስተምረናል። እኛ ሌሎችን የምንወድበት ፍቅር የሚመነጨው ሰዎቹ ለኛ ከሚሰጡት ነገር ከሆነ እውነት ነው። ያንን የሰጡንን ነገር ባጣን ቀን ልንጠላቸው እንችላለን። ግን መመንጨት ያለበት እኛ ሌሎችን የምንወድበት ፍቅር መመንጨት ያለበት ከምንድን ነው ቤተሰቦቼ? እግዚአብሔር እኛን ከወደደበት ከዚያው ፍቅር መመንጨት አለበት። እናንተ ሌሎችን ስትወዱ ክርስቶስ እናንተን እንዴት እንደወደዳችሁ እያሰባችሁ መሆን አለበት። እንዴት እግዚአብሔር እኛን እንደወደደን በማሰብ ነው እኛ ሌሎችን መውደድ ያለብን። እኔ እኮ መወደድ የሚገባኝ ሆኜ አይደለም የወደደኝ። እኔ እኮ መዳን የሚገባኝ ሆኜ አይደለም ያዳነኝ። እኔ እኮ ከጨለማ ወደ ሚደነቅ ብርሃን መውጣት የሚገባኝ ሆኜ ተገኝቼ እኮ አይደለም ወደ ብርሃን ያወጣኝ። እኔ እኮ እጆቹን ዘርግቶ በሩን ከፍቶ የተቀበለኝ ጌታ በዚያ ክብር እኮ ሊቀበለኝ የምገባ ሰው አልነበርኩም። የሚያስፈልገኝ የሚገባኝ እኮ እሳት ነበር። ግን እርሱ የፍቅር የምህረት እጆቹን ዘርግቶ ተቀበለኝ። እንዴት ያለ አምላክ ነው ብላችሁ ከዚህ መመንጨት አለበት እናንተ ሌሎችን የምትወዱበት። እግዚአብሔር እናንተን አንድም ቅድመ ሁኔታ ሳያስቀምጥ ምንም ምንም የሚያስወድድ ማንነት በእያንዳንዳችን ህይወት ሳይኖር ከወደደን እኛ ሌሎችን ለመውደድ የምናስቀምጠው ምንም ቅድመ ሁኔታ መኖር የለበትም። ከዚህ መርህ ውጭ የሚደረግ የእርስ በርስ መዋደድ ፍቅር ከእግዚአብሔር ቃል ውጭ ከቃሉ መርህ ውጭ የሆነ ፍቅር ይባላል። ብዙ ስም ልትሰጡት ትችላላችሁ እናንተ። የእግዚአብሔር ቃል ግን በዚህ ልክ እንድንዋደድ የእግዚአብሔር ቃል ያስተምረናል። ስለዚህ እኛ በተወደድንበት በእርሱ ፍቅር በእግዚአብሔር ፍቅር አጋፔ በተባለው በእርሱ ፍቅር እርስ በርሳችን ደግሞ ልንዋደድ ይገባል። በዚህ በአንደኛ የዮሐንስ መልእክት ምዕራፍ 4 ቁጥር 10 እና አንደኛ የዮሐንስ መልእክት ምዕራፍ 3 ቁጥር 16 ያለውን ላንብብና የሚቀጥሉትን ነጥቦች በነገው ፕሮግራማችን እንቀጥላቸዋለን። በአንደኛ የዮሐንስ መልእክት ምዕራፍ 3 ቁጥር 16 ላይ እንዲህ የሚል ቃል ተጽፎ እናነባለን። ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው። ነፍሰ ገዳይ የሆነ ሁሉ የዘላለም ሕይወት በእርሱ እንዳይኖር ታውቃላችሁ። አሁን ነፍስ መግደል ለብዙዎች ቃታ ስቦ ወይ ስለት ተጠቅሞ ወይ ሌላ የሰውን ሕይወት ማጥፊያ ነገር ተጠቅሞ መግደል ብቻ ነፍስ መግደል የሚመስለን እንኖራለን። እንደዚህ ያለ አመለካከት ያላቸው ብዙ ሰዎች አሉ በምድራችን ዛሬ። እግዚአብሔር አንዳችን ከሌላችን ጋር እንዴት ባለ ፍቅርና መዋደድ ልንኖር እንደሚገባን የእግዚአብሔር ቃል የሚያስተምረውና የሚለውን ነገር በቅጡ ባለመረዳት ሰዎች ትንኝን የመግደል ያህል የሰው ልጅ መግደል፣ የሰው ነፍስ መግደል ቀላል ነገር ሆኖላቸው ሲያደርጉት እናያለን። እግዚአብሔር ቃል ግን እንዲህ ይላል፣ ወንድሙን የማይወድ፣ አያችሁ፣ ወንድሙን የገደለ አይደለም የሚለው፣ የማይወድ ወንድሙን የማይወድ በሞት ይኖራል ይልና ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው ይላል። አያችሁ፣ ነፍስ ወንድምን መጥላት ነፍስ ከመግደል፣ ነፍስ መግደል በጣም እየተጸየፍን ወንድማችንን የምንጠላ ካለን እግዚአብሔር ዛሬ እያስተማረን ነው። ሁላችንም እህታችንን የምንጠላ ካለን እግዚአብሔር ወንድም እህት አድርጎ የሰጠንን በክርስቶስ ራስነት ላይ እርሱ አካል ላይ ቤተክርስቲያን ሆነን የአካል ክፍል ሆነን የገባን ወንድማማች የምንባል ሌሎችንም ጭምር የምንጠላ ካለን ነፍስ ከመግደል እኩል እንደሆነ የእግዚአብሔር ቃል ይናገራል። ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው። ነፍሰ ገዳይ የሆነ ሁሉ የዘላለም ሕይወት በእርሱ እንዳይኖር ታውቃላችሁ። እርሱ ስለ እኛ ነፍሱን አሳልፎ ሰጥቷልና። ጌታችን ኢየሱስ ክርስቶስ ምን አድርጎልናል? ስለኛ ነፍሱን አሳልፎ ሰጥቶልናልና በዚህ ፍቅርን አውቀናል። እንዴት ነው ፍቅርን ያወቅነው? እርሱ ስለ እኛ ነፍሱን አሳልፎ በሰጠ ጊዜ ፍቅርን አውቀናል ይልና እኛም ይላል። አያችሁ፣ ካወቅን እንግዲህ ነፍሱን ለኛ አሳልፎ በመስጠቱ የፍቅርን ልክ ፍቅርን ካወቅን እኛ ደግሞ ምን ማድረግ አለብን የሚለውን ሲናገር አሳልፎ ሰጥቶልናልና ይልና በዚህ ፍቅርን አውቀናል፣ እኛም ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባናል። አያችሁ፣ መጥላት አይደለም ከክርስቲያኖች የሚጠበቀው፣ እኛ ስለ ሌሎች ነፍሳችንን አሳልፈን የምንሰጥ እንድንሆን የእግዚአብሔር ቃል ይናገራል። እንደገና እዚህ ምዕራፍ 4 አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 10 ላይ ምን ይላል? ፍቅርም እንደዚህ ነው። እንዴት ነው? እንደዚህ ነው ፍቅርም። እንዴት? እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችን ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። ወዳጆች ሆይ እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባናል። ምክንያቱስ እግዚአብሔርን ማንም ከቶ አላየውም። በመለኮታዊ ማንነቱ እግዚአብሔርን አይቻለሁ የሚል የለም፣ ማንም አላየውም። እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ፍጹም ሆኗል ይላል። ክብር ለአምላካችን እግዚአብሔር ይሁን። ያስተማረን አምላክ ስሙ የተመሰገነ ይሁን። መልካም ምሽት ይሁንላችሁ። ነገ እንቀጥላለን የሚቀሩት።